ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? ሳምንቱን በመልካም እንዳሳለፋችሁ ተስፋ አደርጋለሁኝ። በዛሬው devotional መልእክቴ ከመዝሙር 105ን በማንበብ የዛሬውን devotional መልእክት ጀምራለሁኝ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ። በቅዱስ ስሙም ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም ይለናል። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ ይላል። የእግዚአብሔርን ስራ ማውራት አስፈላጊ እንደሆነ መጽሐፍ ቅዱስ ይነግረናል። ለልጆቻችሁ ስትነግሩ፣ እግዚአብሔር ያደረገላችሁን ለሌሎችም ስታወሩት፣ ስራውን ስንናገር ብዙ አስደናቂ ነገር ይሆናል። በእርግጥ ትልቁ የምንናገረው የእግዚአብሔር ስራ በመስቀል ላይ በክርስቶስ ኢየሱስ የተፈጸመልን ስራ ታላቅ ነው። ከዛም ባሻገር በክርስቶስ የመስቀል ስራ አማካኝነት የተደረጉና እየተደረጉልን ያሉትንም ነገሮች ለሰዎች በምናካፍልበት ጊዜ የሰዎች እምነት ይነሳሳል። ባለፈው ስለ የደም ካንሰር ፈውስ እንዴት በህይወቴ እንደተፈጸመ share አድርጌ ነበርና ብዙዎቻችሁ በጣም በዛ መልእክት ብዙዎች እንደተነኩ ደውለውም የነገሩኝ ሰዎች አሉ። በጣም እምነታችን ተበረታተዋል፣ እምነታችን ተነሳሳ እግዚአብሔርን ለማመን ያሉኝም ሰዎች ነበሩና በተለይ ደግሞ አንድ ሰው ከጃፓን ሀገር ደውላ በጣም እኔ ያንተ ድምፅ ነው አይደለም እያልኩ በቃ ታሪኩን እየጓጓው ነበር የሰማሁት አለችኝ። እና ስትነግረኝ የእሷም ተመሳሳይ በደም ካንሰር ብዙ በጣም ተሰቃይቶ የነበረ ወንድሟን እግዚአብሔር እንዴት እንደፈወሰው መጨረሻ ላይ ነገረችኝ እና በጣም ጥንካሬ ነበረ ማለት ነው ብላ አለችኝ። እኔ በዚህ አጋጣሚ ልናገር የምፈልገው ምንም አይነት ስቃይ አልደረሰብኝም። ምንም አይነት የተለያየ እሷ ስትነግረኝ ወንድሟ እንዴት ጸጉሩ ሁሉ አልቆ እንደነበር፣ ብዙ ነገር ውስጥ እንዳለፈ እና ለምንድን ነው ያልነገርከኝም ላላችሁ ሰዎች እኔ አልታመምኩም ማለት አልችልም። እና ሆስፒታል ሄድኩኝ፣ ደክሞኝ ነበር። ያ ነገር እንትን ካለ በኋላ በጣም አጭር ቀን የቆየሁት፣ 2 ቀን ማለት ይቻላል። እና ከዛ በኋላም በቃ just normal life እየኖርኩ ነው እና it was just a miracle። እና ያ የእምነት ውጤትም ነው። እግዚአብሔርን በምናምንበት ጊዜ የተገለጠው ኃይል ሊሆን፣ ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል ይላል። ምን ማለት ነው? እግዚአብሔር ባይሆን ኖሮ፣ ባይቀድም ኖሮ፣ ጣልቃ ባይገባ ኖሮ I mean ብዙ ነገር በሆነ ነበረ። ስላልሆነ እግዚአብሔር የተመሰገነ ይሁን። እና ይሄንን የእግዚአብሔርን ታምራት ለልጆቼ እነግራቸዋለሁ። እና ስለ ፈውስ ያላቸው እግዚአብሔርን ማመን፣ ስለ ፈውስ መጸለይ just natural ለነሱ አሁን ማለት ነው። ትልቁ ልጄ he's 9 years old እና አንገቱ ላይ ሽፍ ያለ ነገር ወጥቶበት የሆነ የሚቀባ ነገር ሰጥተውት እቀባለሁ እና he doesn't really ያንን መቀባት የሚባል አይወደውም ብዙ ጊዜ እና ይጠፋል፣ ይመጣል። እና አንገቱ ላይ ብቻ አይደለም፣ እግሮቹ ኋላ እስኪጠቁር ድረስ እግሩ የሆነ የሚያሳክክ ነገር ነው። ሲያክም ማየት አልፈልግም፣ ግን ያን ያህል painful አይደለም። Anyway ላብ ሲመጣ ምናምን አይነት ነገር ይመስለኛል። እና በዚህ ትምህርታቸው ከተዘጋ በኋላ just last week ማርቆስ ወንጌልን ማንበብ ጀምሯል። ሁለት chapter ያነባል። 10 minute ምናምን ክፍሉ ገብቶ ይጸልያል። Closet ውስጥ ገብቶ ይጸልያል። እና ማርቆስ ሁለት chapter አንብቦ የመጀመሪያው ቀን በጣም የነካኝ ቃል አለ። ለምጻሙ ብትወድ ልታነጻ፣ ማርቆስ 2 ላይ ብትወድስ ልታነጻኝ ትችላለህ ብሎ ሲንበረከክ እወዳለሁ ንጻ ብሎ ጌታ ነጻ። Wow፣ ጌታ ነካው፣ ይወዳል እሱ መንጻት የሚለው ነገር በጣም ውስጥ ሆኖ ሲጸልይ እንደዚህ አለኝ። አንድ የሆነ የሰው የእሳት image የሚመስል ሰው፣ የሰው image የሚመስል እሳት ቆሞ ከፊቴ አይኔን ስገልጥ፣ እየጸለይኩ አይኔን ስገልጥ አየዋለሁ እና የኳስ የእሳት የሚመስል ኳስ ሰርቶ አንገቴ ላይ ጣለዋል እና አንገቴ ተፈወሰ። በቃ የሆነ ነገር ያቃጠለኛል፣ አንገቴን ግን አያቃጥልም፣ ግን እሳት ነው አለ እና ተፈውሻለሁ አለኝ። መጥቶ በጣም በጣም ገረመኝ። እና ከዛ I was watching it እና አንድ ሳምንት ሙልጭ ብሎ ያ ሽፍ ያለው ነገር ሁሉ ጠፋ እና እግዚአብሔርን አመሰግናለሁ። ከዛ በሳምንቱ ዛሬ ማለት Saturday ማለት ነው፣ ዛሬ እሑድ ነው፣ ትላንት ማለት ነው። ጠዋት ማርቆስ 13 እና 14ን አንብቤ አለ እና ከዛ በኋላ ልጸልይ ገብቼ፣ ከዛ በፊት አብረን በእርግጥ ጸልየን ነበር፣ አምልከን ጸልየን ምናምን እንደዚህ ቆይተን የራሱን ሰዓት ያችን ክፍሉን አንብቦ ሄዶ ሲጸልይ አሁንም ያ እሳት መጣልና እንደዚህ ኳስ የእሳት ኳስ ሰርቶ እግሬ ላይ ጣለዋልና እግሬ በቃ አሁን አያሳከኝም ተፈውሻለሁ አለኝ። እና okay ጥሩ ነው ምናምን ብዬ እኔ ብዙም እንትን አላልኩትም። በኋላ ከጥቂት ሰዓት በኋላ ሳየው ጥቁሩ ነገር፣ ያ የጠቆረው ነገር፣ I couldn't believe my eyes። እና well, you see, እግዚአብሔር ይሰራል። ስንናገር ታምራቱን ስናወራው ታምራቶች ይሆናሉ። ይሄንን ታምራት ሳካፍላችሁ አሁን በእናንተ ህይወት ላይ አስደናቂ ነገር፣ በእናንተ ቤተሰብ ላይ አስደናቂ ነገር እንደሚሆን አምናለሁ። ክብር ለኢየሱስ ይሁን። ይሄንን እምነት በእናንተ ላይ ላነሳሳ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ታምራቱንም ሁሉ አውሩ ይላል። ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት። You see, ከምንለምነው ከምንጠብቀው በላይ አብልጦ ለሚያደርግ ለሱ ምስጋና ይገባዋል። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስ በሰራው ነገር ላይ ስንቆም እግዚአብሔር ለእያንዳንዳችን ትንሽ እንሁን፣ ለልጆቻችሁ ቢሆን ለእናንተ ቢሆን ስለ ጤናችሁ እግዚአብሔር ይገደዋል። ለዚህ ነው ኤፌሶን ምዕራፍ 3 ላይ ቁጥር 20 ላይ ሲናገር ከምንለምነውና ከምናስበው ከምንጠብቀው በላይ አብልጦ ለሚያደርግ ለእርሱ በቤተ ክርስቲያን ክብር ይሁን ይለናል። ከምትጠብቁት ግን መጠበቅ አለብን። You see, እግዚአብሔር በመጀመሪያ ይችላል ስንል ከምንለምነው አብልጦ ሊያደርግ ለሚቻለው፣ see, he can, he is able። Able የሚለው፣ ይችላል የሚለው ነገር የመጀመሪያው level ነው። ከዛ ያደርጋል የሚለው፣ he will do it የሚለው ደግሞ ከፍ ወዳለ ነገር መጣን ማለት ነው። በመጀመሪያ ይሄን ሊያደርግ፣ ጤነኛ ሊያደርገኝ ይችላል፣ በጤንነት ሊያኖረኝ ይችላል። ይሄ ይችላል የሚለው ከሆስፒታል ከወጣው በኋላ ስጸልይ አንድ ቀን ማታ እግዚአብሔር እስክትሞት ድረስ ታመህ አተኛም አለኝ። See, አሜን። ይችላል፣ ይችላል። See, ይሄንን አሜን። አትታመሙም፣ በሽታ የሚባል የለም፣ አዲስ ትምህርት አመጣ እንዳትሉኝ ማለት ነው። ግን ካላችሁ እግዚአብሔር ይሆናል። ያንን ነው ይችላል የሚለውን ነገር ስንጨብጥና ስንወስድ በህይወታችን አስደናቂ ነገር መሆን ይጀምራል። ስለዚህ start to believe፣ ያንን ማመን ጀምሮ፣ confess ማድረግ ጀምሮ። ልክ ያቺ ሴት ልጇ አጋንንት ተያዘባት ተይዞባት ወደ ኢየሱስ መጣችና ከነዓናዊቷ ሴት፣ Syrophoenician woman፣ እባክህን ልጄን አድንልኝ ብላ ስትጮህ ደቀ መዛሙርቱ እንኳን ዞር በይ አትላትም ወይ፣ እየጮኸች እኮ ታስቸግረናለች አሉ። እስኪ እንደ ኢየሱስ እኮ ቅርብ የለም። ጩኸታችሁን ወጊድ የማይላችሁ፣ ስትመጡ በፊታችሁ ዝም ብሎ ጩኸታችሁንም እንደ መልካም ሙዚቃ የሚሰማላችሁ ኢየሱስ ነው። ሌላ ሰው ሊሰለቸው ይችላል፣ እሱ ግን አይሰለችም። ክብር ለኢየሱስ ይሁን። እና ከዛ በኋላ ስለ ቡችላ ነገራት። ውሾች፣ የልጆችን እንጀራ ለውሾች አይሰጥም አላት። በእስራኤል ታሪክ እንደዛ ነው። ቅድሚያ ልጆች ይበላሉ፣ የተራረፈውን የውሻ ምግብ የድመት ምግብ ተብሎ አልነበረም ማለት ነው በዛን ወቅት። ስለዚህ ያንን historical ወይም ደግሞ በእነሱ practice ያለውን ነገር ነው የነገራት። እሷ ግን ልጆችም ቡችሎችም ከውሻ ፍርፋሪ ይበላሉ ስትል እምነትሽ ታላቅ ነው አንቺ ሴት አላት። ጉዳዩ አልነበረም። ሰዎች ምን ቢሏት፣ ውሻ ተባልሽ እንደዚህ ሌላ ነገር ውስጥ ሰዎች ያንን ጠምዘው የሚናገሩ ሰዎች አሉ። ኢየሱስ ግን ውሻ አይደለም ያለው፣ የ culture ኡን ነው የነገራት። You see, እና የእሷ ይሄ optimistic የሆነ mind ዷ ይቻላል ይችላል ደግሞ ያደርጋል የሚለው ነገር የሙጥኝ እንድትል አደረጋት። ዛሬ በፋይናንሳችሁም ቢሆን፣ የምትፈልጉት ስራ ቢሆን፣ ጤናችሁ ላይ ቢሆን፣ አንድ ነገር ብቻ አይደለም። ከምንለምነው ከምንጠብቀው ከምናስበው በላይ አብልጦ ለሚያደርግ ለሚለው ብዙ area ን ነው የሚነካውና አስደናቂ ነገር በእናንተም ቤት ህይወት ያ እሳት የመንፈስ ቅዱስ እሳት ጉብኝት ይሆንላችሁ ዘንድ ጸሎቴ ነው። ክብር ለኢየሱስ ይሁን። በሜሪላንድ አካባቢ ካላችሁ አብራችሁ መታችሁ እግዚአብሔር መገኘት ባለበት difference ያመጣል። የእሱ መገኘት ባለበት ስፍራ አብረን እግዚአብሔርን ስራ እንድንሰራ እጋብዛችኋለሁ። ይህንን አገልግሎት በጸሎት በገንዘባችሁ የምትደግፉ ሁሉ እግዚአብሔር አብዝቶ ይባርካችሁ፣ ብዙ ብልጽግና ይሆንላችሁ ዘንድ እጸልያለሁ። እግዚአብሔር የተመሰገነው። ሳምንቱ ሁሉ ለእናንተ የበረከት የፈውስ የድል ሳምንት ይሆንላችሁ። አባት ሆይ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። በዚህ ሰዓት ይሄንን ቃል የሰሙትን ፈውስ የሚያስፈልጋቸው ቢሆን ያ የመንፈስ ቅዱስ እሳት ይዳስሳቸው ዘንድ፣ በእነሱ ላይ ያለ በሽታ ሁሉ በእሳትህ በኢየሱስ ክርስቶስ ስም የተበላ ይሁን። ፍጹም ጤና ይሆኑ ዘንድ ጌታ ሆይ በነፍሳቸው እንዲከናወን በነገር ሁሉ ይከናወኑ ዘንድ ጸልያለሁ። የበሽታ ኃይል፣ የሰይጣን የክፉ አሰራር ሁሉ በኢየሱስ ክርስቶስ ስም እጁን ያንሳ። በዚህ ሰዓት በየትኛውም ስፍራ ሆነው በሚሰሙበት ስፍራ ይህ እምነት የቃልህ እምነት በውስጣቸው ይገባ ዘንድ ካሉበት ነገር ሁሉ ይወጡ ዘንድ እግዚአብሔር ሆይ በጸሎታቸው የጠየቁ ያሉት ነገር ስኬትን ያገኝ ዘንድ በኢየሱስ ስም እጸልያለሁኝ። ሳምንቱ ሁሉ የድል ሳምንት ይሁንላቸው በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። መልካም ሳምንት፣ የድል ሳምንት ይሁንላችሁ። ምናልባት ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ካልተቀበላችሁ እንደዛች ሴት ማንም ሰው ጉዳዩ ሳትል አንዴ ትጮዋለች፣ ወጊጂ ከዚህ ሂጂ፣ ምንም የሰው ነገር ግድ አላላትም። የዛን ጊዜ ግን እግዚአብሔር ደስ ተሰኘ በሷ። ሰዎች ስለሚሉት ተዉ፣ የእናንተ ውሳኔ ነው። ኢየሱስን ለመከተል ወስናችሁ ሕይወታችሁን ለእሱ ትሰጡ ዘንድ አበረታታችኋለሁ። መልካም ሳምንት፣ ተባረኩ። ደህና ቆዩ።